አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኬፍኮ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ያለው አልሐምዱሊላህ። ሁላችሁም በያላችሁበት የአላህ ሰላም እዝነትና በረከት ከእናንተ ጋር ይሁን እያልኩኝ ዛሬም ኢንሻአላህ አላህ በፈቀደና አላህ ባገራልኝ መልኩ በአዲስ ቪዲዮ ተመልሼ መጥቻለሁ። ኢንሻአላህ የዛሬ ቪዲዮአችን የሚሆነው ዛሬ ይዤላችሁ የመጣሁት ቪዲዮ በጣም አስተማሪ የሆነና ሁላችንም ከዚህ ታሪክ ላይ እንማራለን ብዬ ያሰብኩትን አንድ ታሪክ ይዤላችሁ መጥቻለሁ። ኢንሻአላህ ሁላችሁም ደግሞ ከዚህ ታሪክ ላይ እንደምትማሩም ተስፋ አድርጋለሁ። አሁን በቀጥታ ወደ ታሪካችን እንሄዳለን። ታሪኩን የተረኩልን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ራሳቸው ነበር። ታሪኩንም ሊተርኩበት የቻሉ ምክንያት እንዲህ ነበር። አንድ ቀን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ሁነይን ዘመቻ ሄዱ። ሁነይን ዘመቻ ማለት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሁለት ጎሳዎች ጋር ያደረገ ጦርነት ነው። ሰቂፍና ሐዋዚን ከሚባሉ ሁለት ጎሳዎች ጋር ያደረገ ዘመቻ ነበር እና ነቢዩ ሰለላሁ ዐለይሂ ወሰለም ወደ ዘመቻ ሄዱና ዘመቻ ሁላችሁም እንደምታውቁት ወደ ገጠራማ አካባቢ ነበር። በዛን አካባቢ አንድ ሰውዬ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ወደዛ ሰውዬ ጎራ አሉና በእንግድነት ተቀመጡ። ይሄ ሰውዬም ነቢያችንን ሰለላሁ ዐለይሂ ወሰለም በጣም ነበር ያስተናገዱ። ነቢዩም ሰለላሁ ዐለይሂ ወሰለም የሰውዬውን እንክብካቤ፣ ሰውዬው የሚያደርግላቸው ለሳቸው የሚያደርግላቸውን እንክብካቤን በጣም ነበር የወደዱለት። ከዛም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም በጣም ስለወደዱለት ምን አሉ? ይህንን ያደረክልኝ ውለታ እከፍላለሁ፣ ወደ ሀገሬ ስመለስ ውለታን እከፍልልሃለሁና ጠይቀኝ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ከዛም በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ዘመቻን አርግቶ ወደ ሀገራቸው ወደ መዲና እየተመለሱ ሳለ ሰውየው ከኋላ ተከትሏቸው መጣ። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ነበር የተደሰቱት፣ ምክንያቱም ቃል ገብቶላቸው ነበር፣ ጠይቀኝ ብሎ ነበር። ሰውየው መጣና ነቢዩ ሰለላሁ ዐለይሂ ወሰለም በጣም ነበር ሰውዬን የተቀበሉት፣ በጣም ነበር የተደሰቱት፣ ምክንያቱም ለዛ ሰውዬ ውለታ መክፈል በጣም ስለፈለጉ ማለት ነው። እና ሰውየውን መጣና የአላህ መልእክተኛ ዘንድ መጣ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሓጃ ምንድን ነው ጠይቀኝ አሉት። ይሄ ሰውዬም እንዲህ በማለት ጠየቀ። ለራሴ አንድ ግመል እፈልጋለሁ ከነ ሙሉ ትጥቁ። ይህን ግመል ደግሞ ለመሳፈሪያ እንዲሆነኝ ወደምፈልግበት ቦታ በሚሄድ ጊዜ ይህንን ግመል ተሳፍሬ ስለምሄድ አንድ ከነ ሙሉ ትጥቁ ግመል እፈልጋለሁ አለ። ሁለተኛ ደግሞ ለቤተሰቤ እንዲሆኑ ቤተሰቤ ከዛ ግመል ላይ ወተት እንዲያገኙ፣ እንዲጠጡ፣ እንዲጠቀሙ ደግሞ ሌላም አንድ ግመል እፈልጋለሁ አሉ። ነቢዩ ሰለላሁ ዐለይሂ ወሰለም በሰውዬ ጥያቄ በጣም ነበር የተገረሙት። ምክንያቱም ሰውዬ በጣም ተራ ጥያቄ ነበር የጠየቀው። ተራ ጥያቄ ልትሉ ትችላላችሁ። አዎ ሰውዬ በጣም ተራ ጥያቄ ነበር የጠየቀው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም የጠበቁት በጣም ከባባድ ጥያቄዎች ነበር። ነቢዩ ሰለላሁ ዐለይሂ ወሰለም በመገረም ምን አሉት መሰላችሁ? አዐጀዝቱ አን ተኩነ ሚስለ ዐጁዝ በኒ እስራኤል አሉት። አንተ እንደዛች ያቺ የበኒ እስራኤል ሴት የጠየቀችውን ጥያቄ መጠየቅ ይከብዳልን አሉት። ምክንያቱም በጣም ተራ ጥያቄ ነበር የጠየቀው። ከዛም በኋላ ያው ሰሓቦቹን ታውቁታላችሁ፣ እውቀት ለመፈለግ ያላቸው ፍላጎት፣ ዒልም ለመፈለግ ያላቸው ፍላጎት ታውቁታላችሁ። እና ወደ ነቢዩ ሰለላሁ ዐለይሂ ወሰለም ጠጋሉና ጠየቁት። ወማ ዐጁዙ በኒ እስራኤል አሉት። ስለዛች ስለ በኒ እስራኤል አሮጊት ታሪክ ንገረን አሉትና የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጠየቁት። ነቢዩ ሰለላሁ ዐለይሂ ወሰለም ታሪኩን መተረክ ጀመሩ። እኔም ታሪኩን ልተርክላችሁ። ታሪኩ እንዲህ ነበር። አንድ ቀን ሙሳ ዓለይሂ ሰላም የእስራኤልንም ህዝቦችን ይዞ ከሚስር ወደ ቤተል መቅደስ ወይንም ወደ አቅሳ ጉዞ እያደረጉ እያለ መንገድ ጠፋባቸው። ከና በቃ ጠፋባቸው መንገዱ። ሙሳ በጣም ተገረመ። መንገዱን ድሮ ያውቁ ነበር፣ እያወቅን እንዴት ይጠፋብናል በማለት ተገረመ ሙሳ ዓለይሂ ሰላም። መንገዱ በቃ ጠፋባቸው፣ ወዴት እንደሚሄዱ አያውቁም። በዚህን ጊዜ ነበር ሙሳ ዓለይሂ ሰላም ዑለማኡ በኒ እስራኤል፣ የበኒ እስራኤል አዋቂዎችን ጠየቀ። ይሄ መንገድ እንዴት ይጠፋብናል፣ ለምን ጠፋብን ብሎ የበኒ እስራኤል ዑለማዎችን ሲጠይቁ እነዚህ የበኒ እስራኤል ዑለማዎች እንዲህ በማለት መለሱ። ከዚህ ቦታ መሄድ የምንችለው ወይንም ደግሞ መንገዱን ማወቅ የምንችለው የነቢዩላህ ዩሱፍ ዓለይሂ ሰላም ጀናዛን ይዘን ስንሄድ ብቻ ነው በማለት እነዚህ ሰዎች ለሙሳ ዓለይሂ ሰላም አስረዱት። ሙሳ ዓለይሂ ሰላምም ታዲያ የዩሱፍ ዓለይሂ ሰላም ጀናዛ ማን ነው የሚያውቀው ብሎ እነዚህን የበኒ እስራኤል ሰዎችን ጠየቃቸው። እነዚህም የበኒ እስራኤል ሰዎች ምን አሉት ለሙሳ ዓለይሂ ሰላም? ማንም የዩሱፍን ዓለይሂ ሰላም ሬሳ የሚያውቅ ሰው የለም ኢላ ዐጁዙ በኒ እስራኤል፣ አንድ የበኒ እስራኤል አሮጊት በጣም ረዥም ዕድሜ ያላት አንድ ሴትዮዋ ብትሆን እንጂ ማንም ሰው የዩሱፍን ዓለይሂ ሰላም መቃብር የሚያውቅ የለም በማለት መለሱለት። ከዛም በኋላ ሙሳ ዓለይሂ ሰላም ያችን የበኒ እስራኤል አሮጊትን ጥሩልኝ አላቸው። ከዛን የበኒ እስራኤል አሮጊትን ጠሯትና እሷም መጣች። ከዛም በኋላ ሙሳ ዓለይሂ ሰላም ጠየቁት፣ የት አለ የዩሱፍ ዓለይሂ ሰላም ቀብር መቃብር የቱ ጋ ነው በማለት ጠየቁት። በነገራችን ላይ የነቢያቶችን አካል አፈር እንዳይበላ አላህ ሱብሓነሁ ወተዓላ በአፈር ላይ የነቢያቶችን አካል እርም አድርግቷል። የነቢያቶች አካል እስከ የውመል ቂያማ ድረስ ምንም አይሆንም፣ normal ሆኖ ነው የሚቀመጡት። እና እቺን ሴትዮዋ ጠየቁት፣ የነቢዩላህ ዩሱፍን ቀብር ጠቁሙኝ አሉ ነቢዩላህ ሙሳ ዓለይሂ ሰላም። ከዛን እቺ ሴትዮዋ አልጠቁማችሁም አለች፣ አንድ መስፈርት እስክታሟሉልኝ ድረስ፣ ያን መስፈርት ካላሟላችሁልኝ አልጠቁማችሁም። ስለዚህ እናንተ የኔን criteria ስታሟሉልኝ ብቻ ነው ምጠቁማችሁ አለች። ከዛ ሙሳ ዓለይሂ ሰላም የአንቺ መስፈርት ምንድን ነው ብሎ ጠየቋት። እሷ ምን ብትል ጥሩ ነው? أكون معك في الجنة አለች። ከአንተ ጋር በጀነት ውስጥ መሆን እፈልጋለሁ አለች። ሙሳ ዓለይሂ ሰላም ጀነት የማስገባት ስልጣን የላቸውም። ጀነት የማስገባትም ሆነ ጀሀነም ማስገባት ስልጣን ያለው አላህ ሱብሓነሁ ወተዓላ ነው። ሙሳ በጣም ነበር ግራ የገባችው። ምንም ነገር ሊያደርጉላት የማይችል criteria ነበር ያስቀመጠችው። በጣም ከባድ criteria። እና እኛ እዚህ ጋር አሁን ከዚህ ታሪክ ብዙ ነገር እንማራለን። መጀመሪያ ታሪኩን ልጨርስላችሁና ይህንን ታሪክ ያመጣሁበትን ደግሞ ትልቁ ምስጢር ነግራችኋለሁ። ከዛም በኋላ ሙሳ በጣም ግራ ተጋባ። ምክንያቱም ለምን መሰላችሁ? አንድ ሰው ጀነት ለመግባት አላህ እቃ ውድ ነች፣ ታውቁታላችሁ። ጀነት በጣም ውድ የሆነ እቃ ነው። ዝም ብሎ ማንም ሰው እንዲህ ከመሬት ተነስቶ የሚገባት ነገር አይደለም። ብዙ የለፋ ባሪያዎቹ ነው አላህ ሱብሓነሁ ወተዓላ ጀነትን የሚያስገባው። ለምሳሌ አንድ ሰው ጀነት ለመግባት ራሱ አላህ ሱብሓነሁ ወተዓላ በእነሱ ላይ ዋጅብ ያደረገባቸውን ነገራቶች መጀመሪያ ማሟላት አለባቸው። ሙሳችን ሴትዮዋ ሰላቷን ወይንም ዘካ መስጠቷን የእሷን ኢባዳ አያውቁም። ብቻ አገናኟት፣ ከአንተ ጋር በጀነት ውስጥ መሆን እፈልጋለሁ አለች። ሙሳ በጣም ግራ ተጋቡ እና አላህ ሱብሓነሁ ወተዓላ ምን አለ? እሺ በላት አሉ። ከአንተ ጋር በጀነት ጓደኝነትን እሺ በላት አሉ። ከዛም በኋላ ሙሳ ተስማማና ከዛም በኋላ እቺ ሴትዮዋም የነቢዩላህ ዩሱፍ መቃብርን ታቅ ነበርና ጠቆመቻቸው። ታሪኩ በጣም ረዥም ነው እና ታሪኩን እዚህ ጋር እንቋጨውና ይህንን ታሪክ ላመጣበት የፈለግኩኝ ዋነኛውን ዓላማ ልንገራችሁ። አብዛኞቻችን አንድን ነገር ስንጠይቅ ወይንም ዱዓ ስናደርግ ወደ አላህ ተመልሰን የሆነን ነገር አላህን ስንለምን የምንላት ነገር አለ። በአፋችን ላይ የማጠፋ ነገር አለ። የሆነ ነገር ዱዓ ስናደርግ ካልተሳካልን ምን እንላለን? በሌላ ቀን ያ ረቢ ቢያንስ እንደዚህ አይነት ነገር አድርግልኝ እንላለን። ቢያንስ እንላለን። እቺ ሴትዮዋ በጣም ከባድ ጥያቄ ነበር የጠየቀችው። አስቡት፣ ከአንተ ጋር በጀነት ውስጥ መሆን እፈልጋለሁ። በጣም ከባድ ጥያቄ። እኛ ብንሆን እንዴት ነበር የምንጠይቀው? እኛ ብንሆን ምድራዊ ነገርን ነበር የምንጠይቀው። እርግጠኛ ሆኜ የምነግራችሁ ብዙዎቻችን በዚህ ጊዜ ያለነው ምድራዊ ጥቅምን ነበር የምንጠይቀው። ነገር ግን ያቺ ሴትዮዋ ከባድ ነገር ነበር የጠየቀው። ጀነት የመጨረሻ እኛ የምንመኘው የመጨረሻ ነገር ነበር የጠየቀችው። እና ምን ለማለት ፈልጌ ነው፣ ብዙ ጊዜ እኛ አላህን ስንለምን ያ ረቢ ቢያንስ እንደዚህ አድርግልን፣ ያ ረቢ ቢያንስ እንደዚህ አድርግልን። አላህን እንዴት ቢያንስ ብላችሁ ትለምናላችሁ? አላህን እኮ ነው። አላህ የሰማይና የምድር ፈጣሪ የሆነን ጌታ እንዴት ቢያንስ ያ ረብ። ዱንያ ራሱ እንመልከትና አንድ ሰው ለምሳሌ ቤት ፈለገ። ያ ረቢ ቢያንስ ቪላ ቤት እንኳን ባሰጠኝ እቺ ትንሽዬዋን በቃ ከክራይ ቤት አውጣኝ። ያ ረቢ እንደነዚህ ትላልቅ ሀብታሞች ባታደርገኝም ቢያንስ በቃ ከዚህ ከክራይ ቤት አውጣኝ። አላህን እኮ ነው የምንለምነው። አላህን እኮ ነው። ያንን ሰውዬ ቢሊዮነር ያደረገውን ጌታ እኮ ነው የምንለምነው። ለምን ቢያንስ ትላለህ? ነቢያችን ሰለላሁ ዐለይሂ ወሰለም ጀነትን እንኳን ስለምኑ ጀነተል ፊርደውስን ለምኑ ነው ያሉት። ምክንያቱም ትልቁ ጀነት ጀነተል ፊርደውስ ነው የመጨረሻው። ስለዚህ አላህን ስንለምን ለምን ቢያንስ እንላለን? ስለዚህ ምን ለማለት ፈልጌ ነው፣ አላህን ስንለምን የሆነ ጥያቄን ስንጠይቆ የሆነ ጓደኛችን እንደምንጠይቅ እናድርግ ለማለት ፈልጌ ነው። ለምሳሌ አንድ ሰው ጋር ትሄዱና አንድ ሰው 100,000 ብር አለው። ቢያንስ እስኪ 1,000 ብር ስጠኝ ልትለው ትችላለህ። ምክንያቱም ያ ሰው ላይኖረው ይችላል። ነገር ግን አላህን የእሱ ንብረት የማያልቅ ጌታን ቢያንስ ብለን ስንጠይቅ shame አይደል? በጣም shame ነው እንጂ። ስለዚህ አላህን ስንለምን እቺ ሴትዮዋ ደፍራ ሙሳን ዓለይሂ ሰላም እንደጠየቀችው ደፋር ሁኑና ከባባድ ነገር ጠይቁ። አላህ ስብሓነሁ ወተዓላ አይከብዱም፣ ይሰጣቸዋል። የራሳችን አመለካከት በራሳችን ላይ ያለው ችግር ነው እንጂ አላህን ስብሓነሁ ወተዓላ የፈለግነውን ትልቅ ነገር ብንጠይቆ ይሰጣናል። ስለዚህ አመለካከታችንን እናስተካክል። የሆነ ነገር አላህን ስንጠይቅ ትልቁን እንጠይቅ። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ጀነትን እንኳን ስትጠይቁ ጀነተል ፊርደውስን ጠይቁ ብሏልና፣ ስለዚህ አመለካከታችን እናስተካክል ለማለት ነው። ውድና የተከበራችሁ የኬፍኮ ቻናል ቤተሰቦች፣ ያው የዛሬ ቪዲዮአችን ይህንን ይመስል ነበር። ከዚህ ቪዲዮ ላይ ብዙ ነገር ትማሩበታላችሁ ብዬ ተስፋ አደርጋለሁ። ይህንን ቪዲዮ ደግሞ ሁላችሁም share ማድረግ እንዳትረሱ፣ ሁሉም ሰው ይጠቀምበታል። ስለዚህ ሁላችሁም share ማድረግ እንዳትረሱ። ውድና የተከበራችሁ የኬፍኮ ቻናል ቤተሰቦች፣ የዛሬ ቪዲዮአችን ይህንን ይመስል ነበር። ኢንሻአላህ በሌላ ጊዜ በአዲስ ቪዲዮ እስከምንገናኝ ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።